ቀደም ሲል ባለፈው class ላይ ቀናቶችን አይተናል፣ ሳምንት አይተናል፣ weekend ም አይተናል። ቅዳሜና እሁድ ማለት ነው። ቅዳሜና እሁድ 周末 ይባላል። 周末 ቅዳሜና እሁድ። ሳምንት ደግሞ week የምንለው በቻይንኛ 星期 ወይም ደግሞ 周周። ስለዚህ 周 ወይም ደግሞ 星期 ከሆነ የሳምንቱ የመጀመሪያው ቀን ሰኞ 星期一 ትባላለች። 一 አንድ ቁጥር ነው። 星期 ደግሞ ሳምንት ነው። ስለዚህ የሳምንቱ የመጀመሪያዋ ቀን 星期一 ሰኞ ማለት ነው። 星期二 ማክሰኞ ማለት ነው። 星期三 ሮብ ማለት ነው። 星期四 ሐሙስ ነው። 星期五 ደግሞ አርብ ነው። 星期六 ቅዳሜ፣ 星期天 እቺ ብቻ ትለያለች፣ ቁጥር ያልጨመረች እሁድ። 星期天 ወይም ደግሞ 星期日 እንለዋለን ማለት ነው እሁድን። So ከዚህ ባልተለየ አሁን ደግሞ ወራቶች እናያለን። ከ12ቱ ወራቶች ማለት ነው። ያው ኢትዮጵያውያን እኛ መስከረም፣ ጥቅምት ብለን ነው የምንሄደው። ከመስከረም ነው አመታችን የሚጀምረው። ፈረንጆች ግን ከጥር ነው የሚጀምሩት እና ቻይኖችም እንደዛው ጥር ብለው ነው ወራቸውን የሚጀምሩት። በወር 月 ይባላል በቻይንኛ 月月 fourth tone 月 ወር ማለት ነው። So ቀናቶችን ለመቁጠር ቁጥር እንደተጠቀምነው ሁሉ እዚህ ጋር እንጠቀማለን። ለቀናት ሳምንት 星期 ነው። ስለዚህ 星期一 ሰኞ ሆነ ማለት ነው። እዚህ ጋር ደግሞ月 እቺ ወር ከሆነች በጣም ቀላል ነው። ቁጥር ብቻ መጨመር ነው። 一月一月 የመጀመሪያው ወር የመጀመሪያው ወር እያለን ነው። ሁለተኛ ወር፣ ሶስተኛ ወር እያለ ነው የሚሄደው። በጣም ቀላል። 一月 ጥር፣ 一月一 አንድ ቁጥር ነው። 月 የመጀመሪያው ወር የካቲት 二月二月። ሁለተኛው ወር መጋቢት 三月። ሶስተኛ ወር 三 ሶስት ቁጥር ነው። 月 ወር ነው። ስለዚህ ሶስተኛ ወር ሚያዝያ 四 አራተኛ ወር አራተኛ አራት ቁጥር ነው። 月四月። I mean ግንቦት 五月五月 አምስተኛ ወር። ሰኔ ስድስተኛ ወር 六六六月። ሐምሌ 七 ሰባተኛ ወር 七月። ነሐሴ ስምንተኛ ወር 八八月። መስከረም መስከረም 九 ዘጠነኛ ወር 九月九月። ጥቅምት 10月十月 10ኛ ወር ማለት ነው። ህዳር 11ኛ ወር 11 ምንድን ነው የምንለው? 11ኛው 二十一十一 11 十一 11 十一一 አንድ ቁጥር ነው። 十 ደግሞ 10 ነው። 11 ልክ እንደ አማርኛው ነው። 10 11 10 ሲደመር 1 11 11月። የመጨረሻው ወር ታህሳስ ታህሳስ ደግሞ 12 12ኛው 12月 ይሆናል ማለት ነው። ስለዚህ በጣም ቀላል ነው። ሌላ ምንም ሌላ እንደ ነሐሴ፣ መስከረም፣ ጥቅምት እያለን አዳዲስ ቃላቶችን አንጠቀም። ይህን ካወቅን ቁጥር ከፊት መጨመር ብቻ ነው በቻይንኛ በጣም ቀላል የሚያደርገው ለዛ ነው። So ጥር 一月፣ የካቲት 二月፣ 三月 እያለ ቁጥሮችን በመጨመር ብቻ እስከ መጨረሻውን ማየት እንችላለን ማለት ነው። ለምሳሌ ዛሬ ዛሬ ቀኑ ምንድን ነው? ዛሬ 27 መድኃኔዓለም 27 ነው። 27 ቀን ስንተኛ ወር ነን? 12ኛ ወር 2015። ስለዚህ በእኛ ስንቆጥረው 2015 ለምሳሌ ነሐሴ 27 2015 ዓመተ ምህረት። ይሄ ወደ ቻይንኛ ስንቀይረው ምንድን ነው የምናደርገው? ይሄንን ይቀድማል ወደዚህ፣ ይሄ ወደዚህ ይመጣል። 2015 ማለት 2015 年 ዓመት ማለት ነው።年 2015 年 ስንተኛ ወር ነን? ያ ነሐሴ ማለት 12ኛ ወር ነው አይደለ? 12 ደግሞ 12 12 12月 እናመጣለን፣ ወሩን እናመጣለን። 12月 ከዛ የመጨረሻው 27 27 27 27 27 27日日ቀን ማለት ነው። 27ኛው ቀን ማለት ነው። ስለዚህ ቻይኖች 2015 ብሎ አይደለም የሚቆጥሩት፣ በብዛት ቁጥሮቹን ነው የሚጠሩት። ቁጥሮቹን 2015 2015年 ዓመት ማለት ነው። 年 ዓመት 12月 12ኛው ወር ከዛ 27日 27ኛው ቀን ይሆናል ማለት ነው።